በተለይ ልማት ማህበራት የማህበረሰብን አቅም mobilize በማድረግ የባህል ጥበቃው ላይ፣ በተለይ በሰላም እና በባህላዊ ዳኝነት ላይ የምትሰሩ ስራ ብታጠናክሩ፣ ሀገራችን አሁን እያጋጠማት ያለው የሰላም ፈተና፣ በየቦታው እያጋጠሙን ያሉ ችግሮች ከመፍታት አኳያ የልማት ማህበራት ትልቅ role፣ ትልቅ ሚና እንዳላችሁ ብታስቡ፣ እናንተ physical infrastructure ከምትሰሩት በላይ ዋናው ነገር በህብረተሰብ አእምሮ ውስጥ ሰላማዊነትን፣ በህብረተሰብ አእምሮ ውስጥ ዘላቂ የሆነ ወንድማማችነትን የመሳሰሉትን እና ፍትሐዊነትን፣ ከፍትህ አኳያ የሚነሱ ችግሮችን የመፍታት ጉዳይ ላይ ትኩረት አድርጋችሁ እቅዳችሁ አካል አድርጋችሁ ብትሄዱበት ጥሩ ሊሆን ይችላል። ይሄ በጣም ትልቅ impact አለው። የሰላምን ዋጋ የምታውቁት ሰላሙን ስናጣው ነው። እንደምታውቁት አሁን ሰላም ያጣንባቸው አካባቢዎች መንገድ መስራት አልቻልንም፣ ውሃ መስራት አልቻልንም፣ ግብርና ልማት ስራ መስራት አልቻልንም፣ ህጻናት ማስተማር አልቻልንም፣ እናቶች ለወሊድ ሆስፒታል መሄድ አልቻሉም፣ ጤና ተቋም መሄድ አልቻሉም። ስራ መስራት የማይፈልገው ሰው ደግሞ ያንንም ማቀጣጠል ነው የሚፈልገው። ምክንያቱም ምንም የሚጎልበት ነገር የለም፣ ከራስ ያለፈ ሀሳብ የሌለው ሰው ማለት ነው። እና እንደዚህ አይነት ነገር ስላለ በተለይ ልማት ማህበሮች በዚህ ላይ focus አድርጋችሁ ብትሰሩ ጥሩ ይሆናል የሚል ሀሳብ አለኝ።
በክልሉ ያሉ የሲቪል ማህበራት ድርጅቶች ከሚሰሯቸው 19 ዘርፎች አንዱ የግብርናው ዘርፍ ቢሆንም የሁሉም ድርጅቶች የትኩረት መስክ እንዲሆንም ርዕሰ መስተዳድሩ ጠይቀዋል።
ከሁሉ በላይ ግን ግብርና ልማት ላይ የእያንዳንዱ livelihood እንዲለውጥ ግብአት በማቅረብ ማገዝ ይቻላል። ዘር በመግዛት ማገዝ ይቻላል። አትክልት ዘር 1 ኪሎ 2 ኪሎ ዘር ገዝቶ መስጠትና የዛ እናንተ compound እናንተ ባላችሁበት ዙሪያ ያለ ማህበረሰብ ህይወት መቀየር ብችሉ፣ ምንም እንኳ ፕሮግራማችሁ አካል ባይሆንም እናንተ ጽህፈት ቤታችሁ እዛ ከሆነ የእናንተ presence impact የሚያመጣ side የሆነ ስራ መስራት ይቻላል። በአትክልትና ፍራፍሬ መስራት ይቻላል። በተለይ ደግሞ የማህበረሰቡን ኑሮ መለወጥ፣ ህይወቱን መቀየር የሚቻልበት ነገር ላይ ግብርናው ላይ እዛ ላይ ማገዝ ብትችሉ በጣም ትልቅ ስራ መስራት እንችላለን ብለን እናስባለን። እዚህ ላይ ብትደግፉን፣ እየሰሩ ያሉ ግብርናን ስራ የተሻሻሉ ዝርያዎችን፣ ችግኞችን በማቅረብ፣ ዘር በማቅረብ ማህበረሰቡን ህይወት ለመለወጥ የሚሰሩ አሉ እና ይሄንን ማስፋት ብንችልና የራሳችሁ compound ያላችሁ ከራሳችሁ compound ጀምሮ በአጠቃላይ catchment ኣችሁ አካባቢ ያለውን የተወሰነ ማህበረሰብ ህይወት መለወጥ የሚቻልበት፣ ይህን ደግሞ ምን ማድረግ ትችላላችሁ? እዛ አካባቢ የልማት ጣቢያ ሰራተኞች አሉ፣ የግብርና ባለሙያዎች አሉ። ከእነሱ ጋራ የጋራ እቅድ አውጥታችሁ መስራት የምትችሉበት ሁኔታ ስላለ እዚህም ላይ አሻራችሁን ብታሳርፉ።